3 24 ጀመረ። ብፁዓን አባቶቻችንን በምንዳስስበት በቀጣዩ ክፍላችን ዛሬ ስለ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ከቆሎ ትምህርት ቤት እስከ ዶክትሬት የሚለውን በስፋት እንቃኛለን። ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ጸሐፊ ከመሆናቸው አስቀድሞ በአብነት ትምህርት ቤት ውስጥ በአቋቋም፣ በመጻሕፍት፣ በቅኔና በተለያዩ ትምህርቶች እንዲሁም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲም ብሎም በተለያዩ ቦታዎች ላይ እስከ ሀገር አሜሪካ በመሄድ እስከ ሁለተኛ ዲግሪ እስከ ዶክትሬትም መድረሳቸው ይታወሳል። በስነ መለኮት ከፍተኛ ማዕረግ ላይ የደረሱት እኚሁ ዶክተር በቅዱስ ሲኖዶስ ደግሞ የቅዱስ ሲኖዶስ ዋና ጸሐፊ ሆነው እንዲመሩ ቅዱስ ሲኖዶስ 2014 ዓመተ ምህረት በወሰነው ውሳኔ መሰረት 2 ዓመታትን በጸሐፊነት መርተዋል። በአሁኑ ሰዓት በሀገረ ኒውዮርክ የሚገኙት እኚህ አባት ብዙ አነጋጋሪ ጉዳዮች በእሳቸው ዙሪያ ሲታይ እንደነበር ሲሰማም እንደነበር የሚዘነጋ አይደለም። ይበልጥኑ ከአነጋጋሪ ድርጊቶቻቸው ወይንም ንግግሮቻቸው መካከልም በ2 ዓመቱ ከዛ በላይም ባስቆጠረው በትግራይ ጦርነት ኋላም ደግሞ በወሊሶ በጥር 14ቱ የህገወጡ የሲመት እንቅስቃሴንም ምክንያት በማድረግ ብፁዕ አቡነ ጴጥሮስ ዶክተር የተናገሯቸው ንግግሮች በብዙሃኖቻችን ዘንድ ልብ ውስጥ መቅረታቸው ይታወሳል። ለመሆኑም አስቀድሞ የኢትዮጵያ መንግስት ኢትዮጵያ ውስጥ እንዳይገቡ ከከለከላቸው በኋላ ወደ ኢትዮጵያ ለመግባት ሲሞክሩም እንዳልቻሉ በቅርብ የምናስታውሰው ሐቃችን ነው። ለቅዱስ ሲኖዶስ ምልአተ ጉባኤ ኢትዮጵያ ውስጥ ይመጣሉ ተብሎን በምንጠብቅበት በዚያ ሰዓትም ብፁዕ አቡነ ጴጥሮስ እንዳልገቡና እንዳልመጡ ሁላችንም እናውቀዋለን። ይህንን ተከትሎም ብፁዕ አቡነ ጴጥሮስ ወርሃ ጥር ላይ ወደ ሀገረ ስብከታቸው ኒውዮርክ እንደሄዱ እነሆ አሁንም በዚያ እንዳሉና ምልአተ ጉባኤውንም በቀጥታ እየተከታተሉ እንደነበር ልናውቅ ችለናል። ለመሆኑ እኚሁ ሊቀ ጳጳስ አቡነ ጴጥሮስ ዶክተር ማን ናቸው? በወርሃ ጥር ላይ አዲስ አበባ ቦሌ ኤርፖርት አየር ማረፊያስ ምን ገጠማቸው? ከታሪክ ከወራት በፊት ጨለፍ አድርገን የድምፅ ማስረጃውን አቅርበን ኋላም ራሳቸው ከቆሎ ትምህርት ቤት እስከ ዶክትሬት ማዕረግ ያለፉበትን የሕይወታቸውን ታሪክ ከራሳቸው አንደበት እንደሚከተለው እናደምጣለን። ሁላችንም ሐሳቦቻችንን በነጻነት እናስቀምጥ እያልን እኛ በቀጣይ በቪዲዮ ማስረጃዎች የምናስደምጣችሁ ጥንቅሮችን እንደሚከተለው እናስተላልፍላችኋለን። ሐሳብና አስተያየቶቻችሁን አስቀምጡ። የሰለስቱ 24ንም subscribe በማድረግ የሌሎች አባቶቻችንም ታሪክ ስሙ። በተለይም በ comment እንድታስቀምጡልን የምንፈልገው ሌላውን ሊቀ ጳጳስ ወይንም እኚህ አባት ይቅረቡልን የሚል ነገር አስቀምጡልን። እስካሁን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዲሁም ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ስለ ሁለቱ አባቶች እንዲሁም ስለ ብፁዕ አቡነ ሩፋኤል የጋምቤላ የቤኒሻንጉል ጉሙዝ አሶሳ እንዲሁም የአራቱ የወለጋ ዞኖች የምስራቅ፣ የምዕራብ፣ ቄለምና ሆሮ ጉድሩ ወለጋዎችን በሀገረ ስብከትነት የሚመሩት አባት ማን ናቸው በሚል በስፋት ማቅረባችን ይታወሳል። በቀጣይ የትኛውን ሊቀ ጳጳስ እናቀርብላችሁም? በ comment ሀሳቦቻችሁን አስቀምጡ። መረጃውን ለመላው ዓለም አዳርሱም። ስለ ብፁዕ አቡነ ጴጥሮስ ዶክተር ከራሳቸው አንደበት ታሪካቸውን እንደሚከተለው እናደምጣለን። እኛ ግን በሌላ ቪዲዮ ማስረጃ እንመለሳለን።
የጥንቱ ስርዓተ ትምህርት ስከታተል በዚህ ከዳዊት ጀምሮ ቅኔ አቋቋም፣ ዜማዎች ምናምን በመጠኑ በመጠኑ ብዬ ወደ ቅዱሳት መጻሕፍት ትርጓሜ ቤት ስገባ የካህናት ማሰልጠኛ የሚባል የ3 ወር ስልጠና ገጥሞኝ ነበር እና በዚያን ጊዜ እንዳጋጣሚ ጽሁፍም አልችልም። ለነገሩ ጽሁፍ የዛሬም አስቸጋሪ ነው እና እጄም አይጽፍ ነበር። እንግዲህ በረከታቸው ይድረሰን። ብፁዕ ቅዱስ አቡነ መርቆሬዎስ ያን ጊዜ ጳጳስ ነበሩ እና ጽሁፍ አልችልም ስላቸው እንድባረር ሲወስኑብኝ እንደገና የመጽሐፍ መምህሬ የሆኑት በምልጃ የካህናት ስልጠና እዚያ ቆየው ማለት ነው። እና እዚያ እየሰለጠንኩ እያለሁ የትርጓሜ ትምህርት ቤት ገባሁኝ።
እና ትርጓሜ እና ያ የስልጠና ፕሮግራም በቃ ለትምህርት ከፍተኛ መነሳሳት ፈጠረ ማለት ነው። በቃ ለማወቅ እውቀት የሚባለው ነገር የቱ እንደሆነ ከፍተኛ መነሳሳት ፈጠረ። ከዚያ የመጽሐፍ ተማሪ እንዳለውኝ እንደገና ባህር ዳር ደግሞ የካህናት ማሰልጠኛ ሄድኩኝ ለሌላ ለ3 ወር ማለት ነው፣ ለ4 ወር actually ያኛው 3 ወር ነበር፣ ይሄኛው 4 ወር። 4 ወር ስኖር ከዚያ አሁንም በህይወት አሉ ብዬ ሰው ልበላቸው ዘላለም የሚባሉ የትምህርት ቤቱ ዳይሬክተር ነበሩ። እንደ አጋጣሚ በቃ ወደዱኝ ማለት ነው። እና ያው ሕፃን ነኝ ደግሞ ዲያቆን ነው የምለው ራሴን፣ ግን ብፁዕ ቅዱስ አቡነ መርቆሬዎስ መርጌታ ገብረስላሴ የሚባል ሲሉ አይ መርጌታ ገብረስላሴ የሚባል የለም ዲያቆን የሚባል ነው ያለ ይሏቸዋል። አይ ግድ የለም እሱ ሸሽጓችሁ ነው እንጂ መርጌታ ነው አቅርቡት እሱን ይላሉ። እና ስቀርብ እኔ ነኝ እንዴት አንተ ዲያቆን ነኝ ትላለህ? ዲቁና እኮ ከመርጌትነት ይበልጣል ምናምን ብዬ እንትን አልኩ። እና ያ የሁለቱ ማሰልጠኛዎች ስልጣኔ ወደ ከፍተኛ ትምህርት ገፋፋኝ ማለት ነው። እና የትርጓሜ ቤቱ የትርጓሜ ትምህርቱ ጥሩ ቢሆንም ልቤን ሊገዛ አልቻለም። በቃ እና ከየንታ ጋር ሁልጊዜ ክርክር አለ። ጥያቄ ጠይቃለሁ። ያው በቃል ነው የምንይዘው ብዙውን። በ16 ቀን ውዳሴ ማርያምን ጨረስኩ በትርጓሜ ማለት ነው። እና እሳቸው በጣም በወኔ ተሞልተው በቃ አንተ ተተኪ ትሆናለህ ምናምን ብለው ሃይማኖተ አበው ሲያስጀምሩኝ ብዙም እንትን አልልኛል። እና የጳውሎስ ትምህርት ቤት ነበር በዛን ጊዜ። ደግሞ ጳውሎስ ለመግባት በቃ 24 ሰዓት በቃ መቃተት ሆነ ልቤ ውስጥ መቃተት መቃተት መቃተት። ሁለት ሶስት መሰናክሎች ነበሩ። ነገር ግን አሁንም እግዚአብሔር ያቆየው መርጌታ ዘላለም ይባላል ሊቀ ጉባኤ፣ እሱ የባህር ዳሩ ዳይሬክተር ማለት ነው። ገብረ ስላሴን ጳውሎስ መላክ፣ ያን ጊዜ አልመነኮስኩም ገና፣ ጳውሎስ መላክ አለብኝ ብሎ በዚያ ዘመን ስልክ በሌለበት ዘመን በቤት ቁጥር ተፈልጌ በቀበሌ ስልክ አነጋግሮ ወደ ጳውሎስ ሄድኩኝ ማለት ነው።
ይሄ ከስንት ዓመት በፊት ይሆናል አባታችን? ከስንት ዓመት በፊት ማለት ነው ይሄ እንደው?
በኢትዮጵያ አቆጣጠር እንግዲህ 76 ዓመተ ምህረት ማለት ነው። ዛሬ ስንት ዓመት ነው? የዛሬ 36 ዓመት ማለት ነው። ኧረ እዚያ ሳይበልጥ ይቀራል ብለሽ ነው።
እሺ።
የዛሬ 36 ዓመት ገባው ማለት ነው ጳውሎስ። ከዚያ ጳውሎስ ገብቼ 4 ዓመት ተማርኩ። ከዚያ እንደገና የጳውሎስ ትምህርት በቃ በውስጤ ሌላ የትምህርት መነሳሳት ፈጠረ ማለት ነው። በቃ የት ነው ትምህርት የሚገኘው? የት ነው በቃ ትምህርት የሚገኘው? ይሄ የዘመናዊ በቃ መቃተት ሆነ። እንደ አጋጣሚ ስደት መጣ እና ወደ ስደት ስመጣ እንግዲህ ስደትን ከሞት ማምለጥ ብዬ ነው እንትን ያልኩት። ያው እዚያ መኖር ስላልቻልኩኝ በቃ ከሞት አመልጣለሁ ማለት ነው። ከሞት እና አሜሪካን እንደ ዋሻ ነው የተጠቀምኩት። ስለዚህ ዋሻ ውስጥ ያለ ሰው ከሞት መዳን ብቻ እንጂ ሌላ የሚያውቀው ነገር የለም። ካለው ግን ከተረፍኩ ዋሻው ውስጥ ሁኜ የምበላው አግኝቼ የምጠጣው አግኝቼ ብርድም ካልጨረሰኝ ሙቀትም ካላቃጠለኝ እነዚህ ሁለት ነገሮች ከሌሉ ሶስት ነገር እሰራለሁ አልኩ። የሚማር ካገኘው አስተምራለሁ፣ የሚገለገል ካገኘ አገለግላለሁ፣ አለበለዚያ ትምህርት እማራለሁ። እነዚህ ሶስት መርሆች ነበሩ። የሚማር ማስተማር፣ የሚገለገል ማገልገል እና ደግሞ ለራሴ መማር። እና መጀመሪያ የመጣሁት ኒውዮርክ ነው። ኒውዮርክ ስገባ ምንም idea ው የለኝም። ትክክል። እና አሁን የምኖርበት አሁን መንበረ ጵጵስና አሁን ያለሁበት ቦታ ያን ጊዜ ብፁዕ አቡነ ይስሐቅ ነበሩ። አቡነ ይስሐቅ ናቸው by the way ደብዳቤ የጻፉልኝ። በእሳቸው ደብዳቤ ነው የመጣሁት እና እዚህ መጣሁ እና ከዚያ በኋላ ያችን የእንግሊዝኛ ቋንቋ 3 ሳምንት ናት 4 ሳምንት እንዳልኩኝ ያው በቃ አሁንም ሌላ እጀምራለሁ ስል በቃ መቃተት ነው፣ መቃተት መቃተት። ከዚያ ቶሮንቶ ካናዳ የ Anglican Church ለ Oriental አብያተ ክርስቲያናት exchange scholarship የሚል ይሰጣሉ እና እኔ የመጀመሪያው ተማሪ ሁኜ ሄድኩ። እንግሊዝኛ ማላቅ በቃ ገባሁ እዚያ ሄጄ ከዚያ Trinity College የሚባል special student ሁኜ ገባሁ ማለት ነው።
Special student ማለት ምንድን ነው?
Special Student ማለት ለምሳሌ በዚህ ሀገር ያው የመጀመሪያ ዲግሪ ሊኖርሽ ይገባል ወደ ቴዎሎጂ ትምህርት ቤት ስትገቢ። እኔ ግን የመጀመሪያ ዲግሪ አለኝ ብዬ ነው በድፍረት የተናገርኩት። ምክንያቱም ጳውሎስ ስለተማርኩኝ ያንን ዲግሪ አድርጌዋለሁ። እንደገና ደግሞ እኔ የቄስ ተማሪ ሊቅ ነኝ። ደግሞ ማንስ ሊደርስብኝ ነው? በቄስ ትምህርት ቤት አቋቋም ተምሬ፣ ቅኔ ተምሬ፣ ዜማ ተምሬ፣ መጽሐፍ ተምሬ እንዴት ይህንን አይቀበሉም ብዬ እና ግን ያው ዲግሪ ስለሌለኝ special student ብሎ አስገቡኝ ማለት ነው። ከዚያ Master of Theology ልሰራ ነኝ ብዬ ማመልከቻ ጻፍኩ እዚያ ላይ ማለት ነው። አይ የዲግሪ ሰርቲፊኬት አምጣ አሉ። አይ የኔ ሀገር ወረቀት የለውም፣ የኔ ሀገር ትምህርት ወረቀት አይሰጥበትም፣ ዝም ብሎ ሊቅ ነው የሚሆነው አልኩኝ። ምክንያቱም እኛ አቋቋም ስንማር መማር ነው እንጂ ወረቀት የለም። ቅኔም ስንማር መማር ነው እንጂ ወረቀት የለም። እና የሀገሬ ትምህርት ወረቀት የለውም እና እኔ ተምሬያለሁ፣ በቂ እውቀት አለኝ፣ ግን ወረቀት የለም፣ በሀገራችን እንደዚህ አይነት ነገር የለም አልኩ። እና ገርሞት ለሁለት ሰዎች ደብዳቤ ይጽፋል። ለምስራቅ አብያተ ክርስቲያናት እንዲህ አይነት ትምህርት አለ ያለ ወረቀት የሚጠናበት። እንደገና ደግሞ ለእኛ አንድ ጳጳስ፣ አሁን ስማቸውን መጥራት የማልችለው፣ ለእኛ ጳጳስ ደግሞ በሀገራችሁ እንዲህ አይነት ትምህርት አለ ወይ ብሎ ይጽፋል። ያኛው ጳጳስ አይ እንደዚህ አለ ሲባል ሰምተናል፣ በእኛ ግን ብዙም የለ፣ የጥንቷ ቤተክርስቲያን እንዲህ እንደምታደርግ እናውቃለን ብለው ደብዳቤ ጻፉ። የእኛዎቹ ግን ሳይጽፉ ቀሩ። መልስ ሳይሰጧቸው ቀሩ። መልስ ቢሰጡ ትምህርት ይቀበሉ ነበር ከዚያ ማለት ነው። እና መልስ ሳይሰጧቸው ቀሩ። ነገር ግን adviser ኤ ደብዳቤ ጻፈልኝና ይሄ ሰው adviser ነበረኝ እና ሶስት ነው አራት ኮርስ ወስጄ AA ነው ያመጣሁት፣ በቃል እየተፈተንኩ ማለት ነው። ይሄ ሰውዬ የቋንቋ ችግር እንጂ የእውቀት ችግር የለበትም ብሎ ደብዳቤ ጻፈልኝ። ያን ይዤ ሴንት ቭላዲመርስ መጥቼ ያንን ደብዳቤ አስገባሁ። በዚያን ጊዜ TOEFL አይጠይቁም ሴንት ቭላዲመርሶች በእኛ ጊዜ።
ይሄ ኒውዮርክ ያለው ቴዎሎጂ?
ኒውዮርክ ያለው፣ አዎ፣ ሴንት ቭላዲመርስ Theological Seminary በጣም ጥሩ ትምህርት ቤት ነው። እነሱ አይጠይቁም TOEFL በዚያን ጊዜ። በኋላ ተቀበሉኝ። ከዚያ ልክ የተማሪ student ID ስንቀበል እና ተማሪ የሚል student ID ሲሰጠን ፎቶ መነሳት ነበረብኝ እና የተማሪ ፎቶ ስነሳ የውስጤ ደስታ በቃ ፍንቅል አድርጎኝ ወጥቶ ለካ በቃ ልክ ህፃን መስዬ ነው የተነሳሁት። እና ሌላ ቀን ብዙ ጊዜ ነበር አቤት satisfaction ነው፣ satisfied የሆነ ልብ ነው የሚል ነበር። እና ያን ጊዜ የተደሰትኩት ደስታ መቼም በህይወት የተደስቼው አላውቅም። ተማሪ የሚል ነገር ስለተሰጠው ማለት ነው። በቃ ተማሪ ነኝ ማለት ነው። አዎ ተማሪ ነህ። ከዚያ በዚህ መልክ ነው እና ተማሪ መሆን በቃ የውስጤ መሻት ነው። እግዚአብሔር ረዳኝ። ከዚያም በቃልም እየተፈተንኩ ምንም እያልኩ አለቀ ማለት ነው። እሱ thesis ደግሞ ስሰራ በመጽሐፍ ቅዱስ ዙሪያ ነው የሰራሁት። Why the disciples didn't understand regarding the new Messiah and his authority in the Gospel of Mark የሚል፣ ስለ አዲሱ መሲህና ስልጣኑ የደቀ መዛሙርቱ ለምንድን ነው ያልተረዱት? ለምንድን ነው የማይገባቸው? ለምን አልተረዱትም የሚል ነው። ምክንያቱም የማርቆስ ወንጌል አልገባቸውም የሚል ነው እና አትናገሩ፣ ይሄ messianic secret የሚል ትርጉም አለው በዚያ ውስጥ እና የተሰወረው መሲህ የሚባል እና እንደሱ እሱን ነው የሰራሁት። ለምን እሱን ሰራው? አስተማሪያችን የመጀመሪያው ወንጌል እሱ ነው ሲል ስለሰማው እና በጣም the most difficult gospel in the fourth gospel የሚል ተጠቅሞ ነበር አስተማሪያችን እና እሱን ለማጥናት ነው የፈለግኩት። እንዴት እንዳሰቃየኝ ልነግርሽ አልችልም። እና ያው ጨረስኩ፣ ተመረቅኩ ማለት ነው። ከዚያ በኋላ ለሁለተኛ ማስተርስ ደግሞ እዚሁ ኒውዮርክ library no bookstore ቁጭ ብዬ እያጠናው አንድ ልጅ መጣ እና ኢትዮጵያዊ ነው። እኔ የኢትዮጵያ የቴዎሎጂ ተማሪ ነኝ ይለኛል። ደግሞ ምመን ከምን አመጣህ ነው የቴዎሎጂ ተማሪ? እንደዚህ እንደዚህ ቦታ ነው የምማረው። ኦ አንተ የምትፈልግ ከሆነ ልውሰድህ ይለኛል። ጃማይካዊ ፕሮፌሰር አገኛለሁ። እሱ ሲያገኘው ኦ አንተማ እንድትማር እፈልጋለሁ ይልና ከ registrar office ይወስደኛል።
Registrar office ምንም ምንም አልጠየቀችኝም። በቃ ስምህን ብቻ ስጠኝ ትማራለህ አለችኝ። ስሜን ሰጠው፣ ሙሉ scholarship አገኘው።
በጣም ደስ
Theological Seminary የሚባል ሙሉ religious education በ education ውስጥ ተማርኩኝ። እሱም ደግሞ ሁለተኛ ማስተርስ ማለት ነው። ስለዚህ ከዚያ በኋላም በቃ ጥማት ውስጥ ነበርኩ። አሁንም መማር፣ አሁንም መማር፣ አሁንም እና Doctor of Ministry የሚለውን ነገር ለመውሰድ reflection ነው። Doctor of Ministry የአእምሮ እንትን አይደለም። እኔ PhD ወይም ደግሞ Doctor of Philosophy ለእኔ የአእምሮ ጂምናስቲክ እለዋለሁ። ይሄኛው ግን የልብ ከልብ ጋር practical የሆነ ነገር ነው። ደግሞ reflection ነው በብዛት እንትን የሚለው። እና ከዚያ ያው ከእናንተ መጣው ሲያትል ዩኒቨርሲቲ ነው እንግዲህ የመጀመሪያ የአንድ አመት ትምህርት የወሰድነው። ከዚያ እዚያ ምንድን ነው pastoral leadership የሚል ፕሮግራም ነበራቸው። እሱን ከጨረስን በኋላ አንድ አመት ካለፍነ በእንትን ካልን ከፈለግን ወደ Doctor of Ministry እንሄዳለን። ሳን ፍራንሲስኮ Theological አብረው ነበረ የሚሰሩት። ከዚያ ሳን ፍራንሲስኮ Theological Seminary ገባ። ከዚያ ያው እንግዲህ በዚህ ነው